በመጥፋታቸው የተነሳ ገዳሙ የብቻ ባሉት ነገሮች ሁሎችንም ነገር በማሰባሰብና ከወንድሞችም በመጠየቅ፣ ከግብርና ባለሙያዎች በመጠየቅ ገዳማችን እየሰፋ እንዲሄድ፣ ለኢትዮጵያ አብያተ ክርስቲያናት ታዋቂ የሚሆነው በገዳማት ስለሆነ ማንም ህብረተሰቡ የገዳሙን ህልውናና እንትን በመጠበቁ መሰረት እየጠፉ ዛፎች ስላለ ገዳሙ ደግሞ እየተከለ ለሌላው አርአያ ሆኖ እንዲታይ በማለት እኛም ይሄው ባያችሁት መሰረት እየተከል ነው ያለው ነገር። ተተክሎም ደግሞ ለሙያም ደርሶ ማንም ሰው እየመጣ እንዲጎበኘውና ለሌሎች ቦታዎች አርአያ እንዲሆን ነው ብለን እኛ እየለፋንና እየተከልን የምንገኘው። በሌላው በሚታየው እውነት ነው፣ እየተተከለ እየጠፋ ያለበት ነው። ግን እነዚህን ደግሞ እኛ ተክለን ሰዎች የደከሙበት፣ የግብርና ባለሙያዎች የደከሙበትን እኛም ደግሞ ገዳሙን ደግሞ በዚህ ነገር በውበቱ ተውቦ እንዲያዝና ለሁሉም እንኳን ለኢትዮጵያ ነውና ለዓለም ላይ ታዋቂ እንዲሆን ነው የምንፈልገው። እኛ መጨረሻ ላይ የምናገረው ለምንድነው የዚህን ዛፍ ለኢትዮጵያ ዋናው ነገር ደኖች የመመናመን ነገር ስላለ ይሄን ተከትሎ ሁሎችም ህብረተሰቡ ያለው ይሄን እንዲያስፋፋ ነው መልእክትም እናስተላልፈው። ለምን ጫካዎች ከጠፉ ዝናብም እየራቀ የሚሄደው በዚሁ ምክንያት ስለሆነ እኛ የምናስተላልፈው አደራ የምንለው ባለው ማን ህብረተሰቡ ይሄን በግብርና የሚሰጠውን ነገር ተቀብለው እንዲያስተላልፉልንና እንዲተከልና ለምን ታዋቂነት በኢትዮጵያ ላይ እንዲሆንልን ነው።
ችግኝ መትከሉ ጠቀሜታው አንደኛ አፈሩ በጎርፍ እንዳይሸረሸር ያደርጋል። ሁለተኛ ለአርሶ አደሮቹ ገቢ የተሻለ ገቢ ያስገኛል እና አፈራችንን አፈርና ውሃችንን ለመጠበቅ የአፈር ለምነታችንን እንዳይሸረሸርብንና ለምነቱ እንዳይቀንስብን የተሻለ አሁን እንደዚህ ደልዳላ ቦታዎች አሁን ይሄን ጎርፍ እየጠራረገ እንዳይወስደው ይሄኛው ችግኙ እንትን ማለቱ አፈራችንን ይጠብቅልናል። የተተከሉ ችግኞችን ማረምና መኮትኮት ተገቢ ነው። ዝም ብለን እንደዚህ እንደተከልን ከተውናቸው እንክብካቤ ከጎደላቸው የመድረቅ እንትን ስለሚኖራቸው እንክብካቤ በጣም ያስፈልጋቸዋል። መኮትኮትም ማረምም ያስፈልጋቸዋል። መልእክቴን የማስተላልፈው ምንድነው፣ የተተከሉ ችግኞችን በአግባቡ እንዲንከባከቧቸውና እንዲያርሟቸው፣ ኩትኳቶ እንዲያደርጉላቸው የተተከሉ ችግኞች እንክብካቤ ያስፈልጋቸዋል ነው የምለው ነገር።
በቀንዳሞና በርሳ ቀበሌ የሚገኘው ቀበሌ የተፈጥሮ ሀብት ባለሙያ ነኝ። በቀንዳሞ ቀበሌ ሸረት ገዳም አካባቢ የወል ትክል የተክል የችግኝ ተከላ መርሃ ግብር ነበረን። እንግዲህ የችግኝ ሲተከል ጉድጓዶችን ከአንድ ወር በፊት ነው እንግዲህ የተቆፈሩት። ከአንድ ወር በፊት የተቆፈሩ ጉድጓዱ ለምንድን ነው? አንደኛ አፈሩ ተቆፍሮ ቀዝቅዞ መሰንበት፣ በርዶ መቆየት አለበት። ምክንያቱም ችግኞችን ለመትከል እለቱን ማድረግ የለብንም። ይሄ የተተከለ ችግኝም ጠቀሜታውንም በማስረዳት እንዲሁም ደግሞ ለአርሶ አደሩ የተሻለ ጥቅም እንዲሰጠው ለማድረግ ነው። እንግዲህ ይሄ ግራብሊያ ማለት ይሄ የምንተክለው የምታዋቸው ችግኞች ግራብሊያ ችግኞች ናቸው። ግራብሊያ ማለት እንግዲህ ለአርሶ አደሩ ጠቀሜታ ያላቸው፣ የአፈርና ውሃ ጥበቃ ደግሞ የተሻለ የአፈር ለምነትን የሚጠብቁ፣ እንዲሁም ደግሞ ችግኝነታቸውም ለጣውላ፣ ቅጠላቸው ደግሞ ለአፈር ለምነት የሚጠቅሙ ናቸው። ስለዚህ የአፈርና ውሃ ጥበቃ እዚህ ላይ ቢሰራ ደግሞ አንደኛ ጎርፍ እየተሸረሸረ ስለሄደ አፈሩን የሚጠብቅልናል፣ እንዲሁም ደግሞ ለገዳሙ የተሻለ ገቢ ያስገኝልናል። ለቀበሌያችንም ለአርሶ አደሩም የተሻለ ጥቅም እንዲያገኙ በሚል እዚህ ቦታ ላይ መረጥን። ይሄም በዚህ እየተተከለ በዛሬው ዕለት እንግዲህ የምታዩት በሙሉ ይሄው ያው በዛሬ ዕለት ነው የተተከለ ማለት ነው። እንግዲህ ከተከልናቸው ጀምረን እንግዲህ ከአንድ ወር በኋላ ደግሞ ነሐሴ ላይ የኩትኳቶ የአረም እንክብካቤ እናደርጋለን። እንዲሁም ደግሞ ከብት ያላግባብ እንዳይገባ በዚህ የጥበቃ ስራ እናደርጋለን። የአጥር እንክብካቤ እናደርጋለን። እንዲሁም ደግሞ ለዚህ ጠባቂ ራሱን የቻለ ኮሚቴ ያለው፣ በዚህም መሰረት የዚህ ደግሞ ዘበኛ ያለው ይጠብቃል። እንግዲህ እዚህ አንድ ከብት ቢያስገባ ማለት ያው ራሱን የቻለ ቅጣት አለው። በዚህ መሰረት እኛም እንንከባከባለን። ይኮተኮታሉ፣ ይታረማሉ፣ በሰዓቱ እንክብካቤ ይደረግላቸዋል።
Okay፣ መኩሪያው ገበየው እባላለሁ። የደንበጫ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንደ ወረዳ በአረንጓዴ አሻራ ከ171 ሄክታር በላይ ለማስተከል እቅድ ይዘናል። በአጠቃላይ በመደበኛው ደግሞ ከ1034 በላይ ሄክታር በግልም በወል በተቋማት ተብሎ የተከፈላለን። ዛሬ እዚህ የተገናኘ ነው በገደብ ቀበሌ ውስጥ የሚገኘው የሃይማኖት ተቋማት የሆነው አንድ ማዕከል ነው። ወደ 0.25 ቦታ በምእመናኑ በእኛም እገዛ የተለየ ቦታ አለ። እሱ እያስተከል ነው የምንገኘው። አንድም የተከላው አካል ነው። ሌላም ደግሞ ተቋማትን ማጠናከር፣ የእምነት ተቋማትን መደገፍ ለተፈጥሮ ሀብት ጥበቃ መነሻም ስለሆኑ አሁን ላይ ያለውን የደን መመናመን ደግሞ መጀመሪያም ቤተክርስቲያን እንደጀመረችው ሁሉ ለቀጣይ በዘላቂነት እንድትለማበት ለማድረግ፣ ለማሳየም ለማስተማሪያ ለማድረግ እየሰራ እንገኛለን ማለት ነው። እንደምታዩት በደን ጥበቃና ተፈጥሮ ሀብትን ከማጠናከር አንጻር የእምነት ተቋማት ሞዴል የሚሆኑት በአሁን የተጀመረ አይደለም፣ የቆየ ልምድ ያላቸው ናቸውና ይህንን ማስፋት ካልሆነ በስተቀር ውስንነቱ ቤተክርስቲያን የሞዴል የሚሆን ተግባር አላት። ስለዚህ አሁን ግን በአንድም በሌላም ቤተክርስቲያን አካባቢ ቢሆን የሚመናመኑ ደኖች አሉ። ይህን መተካት ተገቢ ነው የሚሆነው። ይህን ማጠናከር ተገቢ ነው የሚሆነው። ከዚያ በዘለል ግን የሚማር እና ይህን አጠናክሮ የሚመራ ተቋም ከተገኘ አይደለም ከቤተክርስቲያን አጥር ግቢ ውስጥ፣ ከቤተክርስቲያን ውጭም ቢሆን የተፈጥሮ ሀብትን rehabilitate እያደረገባቸው ያሉ ስራዎች አሉ። ዋናው ነገር ግን የሚተከልበትን ያክል አይደለም። በአንድም በሌላም የመጀመሪያው ችግር የተተከሉ የማይጸድቁበት ምክንያት፣ የማንከባከብባቸው ምክንያቶች አሉ። መጀመሪያ ተከላ ከመሄዳችን በፊት ሙሉ መስማማት የህብረተሰብ ይሉኝታ ሳያገኙ የሚተከሉ ቦታዎች በተለይ destruct እየተደረጉ እየጠፉ ነው። So አሁን central point ኣችን የሚሆነው ከዚህ በኋላ መጀመሪያ ላይ ከመተከሉ በፊት መግባባት ካልቀደመ መትከል ብቻውን ዋጋ የለውም። የሀገራችንንም የወረዳችንም ህዝብ ተጠቃሚ አያደርግምና የትኩረት ማዕከላችን በዚህም አመት ቀጣይም ይሆናል ብዬ የማስበው የሚተከሉ ቦታዎችን መጀመሪያ ላይ ከሶስተኛ ወገን ነጻ ማድረግ፣ ህብረተሰብ ያመነባቸው ማድረግ ለቀጣይነት ነቱ ዋጋ አለው ብለን እናምናለን። ማስተከል የተፈጥሮ ሀብት ስራ በምንሰራበት ሰዓት ላይ ብዙ rumor ኦች አሉ። ችግኝ በምናስተክልባቸው ጊዜዎች እንደ ጽሕፈት ቤት ብዙ rumor ኦች አሉብን ከባለሙያውም ከህብረተሰቡም። ይሄ ደግሞ ዋናው ምንድን ነው? ህብረተሰቡ የማይጠቀምባቸው ስራዎች ዘላቂ አይሆኑም። ስለዚህ ህብረተሰቡን የሚጠቅም፣ ህብረተሰቡን የሚያሳትፍ ስራ ካልተደረገ ለሆይ ሆይታ ስራ ከየትም አያደርስም። ስለዚህ ከቤተ ክርስቲያንም አካባቢ የሚሆን፣ ህብረተሰቡን በሚጠቅሙ የተጎዱ ቦታዎች የሚሆን፣ የወል ወይም የጋራ ቦታዎች የሚሆን በምናስተክልበት ጊዜ ሁለት ነገሮችን መሰረት አድርገን ብንሄድ ጥሩ ነው ብለን እናስባለን። ይሄን ደግሞ ህብረተሰቡ ይረዳናል ብለን እናስባለን። የመጀመሪያው መግባባትን መሰረት ያደረገ ነው። ሁለተኛው ደግሞ ህብረተሰቡን ተጠቃሚ የሚያደርጉ issue ዎች ላይ for the sake of መትከል ብቻ ሳይሆን ህብረተሰቡን የሚያስተክሉ፣ የሚጠቅሙ፣ ነገ አረንጓዴ ሆኖ ህብረተሰቡን ወደ economical value add ሊያደርጉ የሚችሉ ችግኞችን መትከል አለብን ብለን እናምናለን። ይህን ተረድቶ ለምናደርገው ሁሉ ህብረተሰቡ በጎናችን እንዲቆም ጥሪያችን እናስተላልፋለን።